በዚህ ህዝባዊ ተቀባይነት ውስጥ የኢትዮጵያን ሁኔታ ከወራት በፊት ላስታወሰ በፖለቲካ ቀውስ ውስጥ የነበረች፣ የፖለቲካ አቋሞች ሊታረቁ የሚችሉ በማይመስሉ ተቃርኖዎች ተወጥረው ስጋቶች ተስፋዎችን የበለጡበት ጊዜ ይታወሳል።
ይሰማል።
ከ60 ቀናት አስቀድሞ ዶክተር አብይ አህመድ በጠቅላይ ሚኒስትርነት ሲሾሙ ፖለቲከኞችም ህዝቡም አስቀድሞ የጠበቀው ንግግራቸውን ነው። የተጠበቀው የመጀመሪያ ንግግር በጽንፎች መካከል የተወጠረውን ፖለቲካ ያረገበ ቃላትን አሰማ።
ኢትዮጵያ የሁላችን አገር የሁላችን ቤት ናት። በአንድ አገር ውስጥ የሐሳብ ልዩነት ይኖራል። የሐሳብ ልዩነት እርግማን አይደለም። ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሐሳብ ልዩነት በረከት ይዞልን ይመጣል። በሐሳብ ፍጭት ውስጥ መፍትሄ ይገኛል። በመተባበር ውስጥ ኃይል አለ። ስንደመር እንጠነክራለን። አንድነት የማይፈታው ችግር አይኖርም።
ንግግራቸው ለብዙዎች ስጋት ውስጥ የነበረውን የኢትዮጵያዊነትን ህብረት በብሩህ ተስፋ ቀይሯል። በብዙነት ውስጥ በተሳሰረ አንድነት የኢትዮጵያውያንን የጋራ ስሜት ለማዋሃድ የማይረሱ ቃላት ነበሯቸው።
ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
ጠቅላይ ሚኒስትሩ በ60 ቀናት የመሪነት ቆይታቸው ሀገራዊ አንድነት፣ ብሔራዊ መግባባት፣ የመሪዎች ልህቀት፣ ይቅርታ፣ የሴቶች ሚና፣ የአስተሳሰብ ለውጥ፣ የትምህርት ፖሊሲ ማሻሻያ፣ ሰብአዊነትና የዜጎች ክብር የንግግሮቻቸው ማጠንጠኛ ነበሩ።
ኢትዮጵያ ያላት የሚያምር ሜዳ ሸንተረር አይደለም፣ ወንዝ አይደለም፣ ወርቅ አይደለም፣ ነዳጅ አይደለም። የኢትዮጵያ ትልቁ ሀብት ዜጎች ናቸው።
ጠቅላይ ሚኒስትሩ ከግለሰብ ለሚጀምር የሀገር ለውጥ በመደመር ፍልስፍና የጋራ ውጤት እንደሚመጣ ለማስረጽ በመሪዎች ስብዕና ላይ ያተኮሩ ንግግሮቻቸውም ተቀባይነታቸው ከፍ ያለ ነው። ከተፎካካሪዎች ጋር ብቻ ሳይሆን የሚመሩትን መንግስት አሰራሮች የሞገቱባቸው ሀሳቦች ለተራማጅነታቸው ምልክት ሆኗል።
Deliver የማያደርግ ሰው በፍጹም አይቆይም። ይህን ሁላችሁ ማወቅ አለባችሁ። በ delivery ብቻ ነው survive የምናደርገው እንደ ጋራም እንደ ግልም።
ጠቅላይ ሚኒስትሩ ለተፎካካሪ የፖለቲካ ፓርቲዎች ያደረጉት የመቀራረብ ጥሪ በተግባራዊ ውሳኔዎች የተደገፈ መሆኑ በብዙሃኑ ዘንድ በጎ ምላሾችን አስገኝቷል። ጠቅላይ ሚኒስትሩ ለሀገሪቱ ፖለቲካ የያዙት ራዕይም ለኢትዮጵያ በጎ የሚያስቡ ሁሉ ምኞት ነው።
በተለያዩ ፓርቲዎች ጥላ ስር ተደራጅተን ብንንቀሳቀስም ከሁሉም በፊት ሰዎች ነን። ከሰውነት ቀጥሎም ኢትዮጵያውያን ነን።
እነዚህ ንግግሮች ባለፉት 60 ቀናት በብዙዎች ተቀባይነትን ያገኙ፣ በተግባር ምስክርነት የታጀቡ፣ እውቀትም ልባዊነትም የታከለባቸው ሆነው አልፈዋል። አሁን በኢትዮጵያ ተስፋዎች ከስጋቶች በላይ ማንጸባረቅ ጀምረዋል።
ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።